በዓለም አቀፍ መገናኛ ብዙኃን፣ በሀገር ውስጥ መገናኛ ብዙኃን ቀልብን የሳቡት፣ ትኩረትን የያዙት ጉዳዮች ምን ምን ናቸው የሚለውን የሚያስቃኘን ይሆናል። አብዱልአዚዝ ጤና ይስጥልን፣ እንዴት አድረሃል?
መጀመሪያ እንኳን አደረሳችሁ። እንግዲህ ለስቅለት በዓል እንግዲህ ትልቁ በማህበራዊ ገጾች ሰዎች ሲቀያየሩ የነበሩት ጉዳዮች ለቀጣዩም ትንሳኤ በዓልም ለአሁንም እንኳን አደረሳችሁ መልእክቶች እየተላለፉ ነው። እናንተ ማስተውላችኋል። እንግዲህ በማህበራዊ ገጾች አንዱ ያቀለለው ነገር እነዚህ አይነት ነገሮችን ብዙ አንድ ሰው ለብዙ ሰዎች በቀላሉ መልእክቶችን
ኤሌክትሮኒክ ከሆነ በኋላ በፊት በ marker ተጽፎ ወይ ደግሞ በ post card ሆኖ ነበር። እነዚህ እንኳን አደረሳችሁ መልእክት አልደረሰ።
መጀመሪያ ሰው ትንሽ ቀደም ብልሃል። መጀመሪያ ሰው ቀደም ብሎ ሄዶ ነው እንጂ በየቤቱ እየሄደ በአካል ሄዶ ነው እንኳን አደረሳችሁ መልእክት ነበር። ቀጣይ እያለ text ም ስልክም መጣ፣ text ም እያለ በ text ም መላላክ አንዱ መንገድ ሆነ። አሁን ግን እንግዲህ ለብዙ ለምታውቀውም ለማታውቀውም ሰው በአንድ ላይ እንኳን አደረሳችሁ መልእክት እንኳን አደረሳችሁ የሚለው ነገር አቅልሏል። አሁን ማህበራዊ ገጾች ጥሩ ጎናቸው ከሚባሉ ጉዳዮች መካከል እንደዚህ አሁን ተጨናንቋል። በማህበራዊ ገጾች እንኳን ለስቅለት በዓል አደረሳችሁ፣ እንኳን ለትንሳኤ በዓል አደረሳችሁ የሚለው በጣም እንትን ብሏል። በዚህ አጋጣሚ ተመልካቾቻችንም እንኳን ለስቅለት በዓል አደረሳችሁ እንበላቸው ነው። በትኩረት ወደ ሳቡ ጉዳዮች እንገባለን። ትልቁ ጉዳይ እንግዲህ ይሄ እንግዲህ በአማኞች ዘንድ ይሄ በተለይ ይሄ አጽዋማት በጣም ትልቅ ቦታ ነው ያላቸውና ከዚህ ጋር በተያያዘ እንግዲህ ህዝበ ክርስቲያኑም በረመዳኑም አሁን ይሄ ያለፉት እንትኖች የመተባበሩ የመደጋገፉ ነገር በጣም ተጠናክሮ ነበር የቀጠለውና አሁንም የቀጠለ ነው። በተለይ አሁን በዓል ደርሷል። የትንሳኤ በዓልና አስመልክቶ እንግዲህ በአዲስ አበባ ደረጃ 195 ሺህ ሰዎች ማዕድ የማጋራት እንትን ተከናውኗል። ፕሬዚዳንት ሳህለወርቅ ዘውዴም ከዚህ ጋር በተያያዘ የማዕድ ማጋራት አከናውነዋል። ይህም በማህበራዊ ገጾች እዚህ አይነት ነገሮች በተለይም ተምሳሌት በአሁን ጊዜ በተለይ የኑሮ ውድነቱ ትልቅ ጫና፣ ኢኮኖሚያዊ ጫና እያሳደረ ነውና ከዛ አንጻር ሰዎች ባላቸው አቅም መረዳዳት ቢኖር የሚለውን መልእክት ተላልፏልና ደግሞም ሲታዩ በተግባር አንዳንዱ ዳህና ነው የምትለው ሰው ራሱ አሁን በዓላትን ማክበር በማይችልበት ደረጃ እየሆነ ነውና ከዛ አንጻር እንግዲህ በዓለም አቀፍ ሚዲያዎች በተለይ በሀገር ውስጥ እንደዚህ አይነት ነገሮች መረዳዳት አለብን የሚለው ነገር ትልቁ ጉዳይ ነውና ከዚህ አንጻር የፕሬዚዳንት ሳህለወርቅ በችግር ውስጥ የሚገኙና ከቀያቸው የተፈናቀሉ ዜጎችም ስላሉ እነዚህንም መርዳት እንደሚገባ መልእክት አስተላልፏልና በዘላቂነትም በተለይ ሴቶችና ወጣቶች ላይ በዘላቂነት የሚደገፍ ፕሮጀክቶች የተገበረ መሆኑንም ገልጸዋል። ከዚህ አንጻር እንግዲህ ከመላው ማህበረሰቡ በተለይ በዓላት ቀጣይ በዓላትን ቢያንስ ሰዎች በዓል እንዲያከብሩ የራሳቸውን ነገር ቢያደርጉ የሚለውን በዚሁም እኛም መልእክት ብናስተላልፍ የሚለውን ነው።
መልካም። ያው እንግዲህ በዓል ብቻ ሳይሆን ከበዓላት ውጭም ደግሞ ሰዎች መቸገራቸው አይቀርም። በበዓላት ወቅት በአጽዋማት ወቅት ብዙውን ጊዜ እናስታውሳቸዋለን እንጂ ከዚያም ውጭ ባሉት ቀናት እነዚህ ሰዎች አሉ፣ እነዚህ ድጋፍን የሚሹ እጆች አሉ። ስለዚህ እነዚህን ሰዎች መደገፍ በእርግጥም የሚገባን ጉዳይ ነው ለማለት ያክል ነው።
ሌላው እንግዲህ ለመጀመሪያ ጊዜ ተግባራዊ የሚሆነው የመንግስትና የግል አጋርነት መሰረት 270 ሺህ ቤቶች ሊገነቡ መሆኑ የሚገልጽ እንግዲህ የቤት ጉዳይ ብዙ ሰዎችን ትኩረት የሚስብ ነውና ለመጀመሪያ ጊዜ ይሄ የመንግስትና የግል አጋርነት ማለት ነው። በእንግሊዝኛው PPP የሚባለው አይደለም፣ private partnership የሚባለው።
public private
ከዛ እንግዲህ መንግስት እስካሁን ድረስ በተለይ ከቤት ጋር በተያያዘ ትልቅ እንግዲህ በመንግስት ብቻ መገንባት የማይችሉ ናቸውና ቤቶቹ ከዚህ አንጻር እስካሁን ድረስ እስከ 400 ሺህ ኮንዶሚኒየሞች መገንባቱ ተገልጿል። ከዚህ ጋር በተያያዘ እስካሁን በቀጣይ 10 ዓመታት በኢትዮጵያ አጠቃላይ ወደ 6 ሚሊዮን ቤቶች እንደሚያስፈልጉ ይሄም በሶስት ጉዳዮች ላይ በተለይም ይሄ አሁን ክፍተት አለ፣ ቤት ያልተገነቡ ቤቶች ክፍተት አለ። ቀጣይ ደግሞ በ10 ዓመታት የሚመጣ ፍላጎት አለ። ከዛ ባሻገር ደግሞ ይሄ ደሳሳ በጣም ለቤትነት ማይውሉ የሚባሉ ቤቶችንም እነሱንም ለመተካት 6 ሚሊዮን መገንባት አለበት የሚለው እንትኖች አሉና ከዛ አንጻር ይህንን ለማሟላትም ጥረት እንደሚደረግ ነው እንግዲህ የተገለጸው። በተለይ በከተማና መሰረተ ልማት እንደገለጸው አሁን ባለው የፕሮጀክቶቹ ላይ በገንዘብ ሚኒስቴርም ጸድቆ ጉዳዩ በመንግስትም አሁንታ በተለይ ከመንግስትና የመንግስትና የግሉ ባለሀብት አንድ ላይ ሆነው የሚሰሩበት እንትን አዋጭነቱን መረጋገጡ ነው የተገለጸውና ከዚህ አንጻር አሁን ወደ ስራ የሚገባበት አንዳንድ ጥናቶች የሚተካሄዱ ይሄ በተለይ
የቤት ጉዳይ የበርካቶች ጥያቄ ነው። በርካቶች ለረጅም ጊዜ ቆጥበው ቤት በትክክል ሳይደርሳቸው ቀርቶ ቅሬታዎችን ሲያሰሙ የምናስተውልበት አጋጣሚ አለ። ከዛም ውጭ ደግሞ ከቤት ኪራይ ዋጋ መናር ጋር ተይዞ ሰዎች የተረጋጋ ማህበራዊ ሕይወትን እንዳይመሩ ትልቅ እንቅፋት ሆኖ ያለ ጉዳይ ነው። ኢኮኖሚውንም አንዱ ሰው እንደ ልቡ በሚፈልገው ልክ ብዙ የተቀናጣ እንኳን ባይሆን ቢያንስ ዝቅተኛ የሚባለውን የኑሮ ደረጃ እንኳን ለመምራት ፈታኝ እየሆነበት እየመጣ ነው። እንግዲህ ከገጠር ከመሀል የከተማው አካባቢዎች ወደ ጫፍ ወደሆኑ አካባቢዎች ሰዎች ቤት ፍለጋ የሚንቀሳቀሱበት አግባብ አለ። እነዚህ ደግሞ ሁኔታዎች መኖር ተጨማሪ ችግሮችን ይወልዳል። ቀደም ሲል እንዳልከው እንግዲህ ሁሉንም ነገር በመንግስት አቅም ብቻ የሚፈጸም አይደለም። የመንግስትም የግሉም ተቋማት የጋራ ቅንጅትና ትብብር እጅግ አስፈላጊ ነው። መቅዲ በዚህ ጉዳይ ላይ ያው ብዙ የቸገራት አትመስልም።
እድሉን ልስጥ ብዬ ነው። አዎ፣ አንዳንዴ አሁን ያልከው በተለይ አብዱልአዚዝ በመንግስት ብቻ መሸፈን የማይችል ነገር ነው። ግን ደግሞ የሚመለከተው ሰው ደግሞ ገብቶ ሲሰራ የተሻለ ነገር ለመፍጠር እንዲሁም ደግሞ ከዚህ ቀደም ይነሱ የነበሩ ቅሬታዎችም ከጥራት አንጻር እና ብዙ ነገሮች ይነሱ ነበርና በቤት ጉዳይ ላይ ያንን ነገርም ይቀንሳል ብዬ አስባለሁ። ራሱ ባለቤቱም ተሳታፊ ሲሆን ከህዝብ ጋር ተባብሮ ሲሰራ የተሻለ ነገር ይሰራል የሚል ሀሳብ አለኝ።
አዎ፣ እንግዲህ ይሄ ትኩረት ከሳቡ ጉዳዮች መካከል ነው። ሌላው እንግዲህ አሁን ወደ እዚህ ጉዳይ ከመግባቴ በፊት በጥያቄ ነው የምጀምረውና ምን ያህል ነው ቁመትህ ያንተ?
ከ68 ይመስለኛል። 68 69።
እኔም እንደዛ ነው።
እንግዲህ የዓለማችን ረጅሙ ቤተሰብ ነው። እንግዲህ የዓለማችን ረጅሙ ቤተሰብ ምን ይመስላል የሚለው ነው እንግዲህ የምናየው። በዓለማችን እንግዲህ በሚኒሶታ የሚገኘው የትራፕ ቤተሰብ የዓለማችን ረጅሙ ቤተሰብ ተብሏል። በ average በአማካይ ከ2 ሜትር በላይ ወይም 2 ሜትር ከ3 ሴንቲሜትር ናቸው።
ስለዚህ እነሱ ቤት ረጃጅም አልጋ ነው ወይስ እንዲሁ አንጥፈው ነው ጋደም?
ዳይሬክተራችንም ምስላቸውን ያስታውቃል ምን ያህል ረጅም እንደሆኑና ምንድነው ከቤታቸው መካከል እንግዲህ አጭር የምትባለው ክሪስ ትራፕ ትባላለች እና ሜትር ከ91 ናት። ከቤተሰቤ እየተባልኩ ነው ሜትር ከ91።
ከቤታቸው በጣም አጭሯ የምትባለው ከቤታቸው በጣም አጭሯ
አጭሯ የምትባለው ሜትር ያው እንደምታይ screen ኑ ላይ እንደምናየው እንግዲህ በዓለም ድንቃ ድንቅ መዝገብ መስፈር ችለዋል። ረጅሙ ደግሞ 2 ሜትር ከ21 ነው እና ሌሎቹ በዛ መካከል ናቸው። የተቸገሩበት ነገርም እንዳለ ገልጸዋል። በተለይ በአልባሳት በተለይ እዚህ ካልሲ እንደዚህ አይነት ነገሮች ከኛ ጋር መሄድ ብዙ እንቸገራለን።
አብዛኛውን ጊዜ ያው በትዕዛዝ ነው የሚገኙት
በትዕዛዝ ነው የሚችለውና ከዚህ አንጻር ይሄ ቁመታቸውን ግድግዳውን እንደዚህ ይዘውት ይስተዋልና ረጅም መሆናቸው ያስታውቃል። እና ዝም ብሎ ሳትለካውም
ሰልፊ ለመነሳት ግን የሚቸግረው ይመስለኛል።
እንግዲህ በቅደም ተከተላቸው screen ኑ ላይ እንግዲህ እንደምናየው እንደዚህ አጭር በቤተሰብ አጭሩ በእኔ ቤት ዓለም አጭሯ እየተባልኩ ነው የሚጠራው ማለት ነው። እንግዲህ ሌላ መነጋገሪያ ሆነዋልና ከዛ አንጻር ይሄም በዓለም አቀፍ ሚዲያዎች ሲንሸራሸሩ ካሉ ጉዳዮች መካከል ነው። ሌላው እንግዲህ ወደ መጨረሻ ጉዳይ ነው ማመራው፣ ሮቦቶች የደረሱበት ደረጃ ነው። እንግዲህ አሁን በተለይም አሁን በሮቦቱ በፊት ጃፓን ነበር በጣም የምትታወቅ የነበረችው። አሁን ቻይና ደግሞ በፍጥነት እየመጣች ነውና እንደውም እስከ 2025 የዓለማችን የሮቦት ማዕከል ወይም hub ለመሆን ጥረት እያረኩ ነው ብላለች። ከዚህ ጋር በተያያዘ የጥርስ ሕክምና ሙሉ በሙሉ የሚያክም ይሄ መንቀልንም መተካትንም የሚያደርግ አንድ ሮቦት ተሰርቷልና በቻይና ይህ አሁን ከሰዎች የተሻለ አፈጻጸም ማሳየቱ ነው የተገለጸውና አሁን ዓለማችን ወዴት እያመራ እንደሆነ የሚያሳይ ነው። Sharp በተለይ የጥርሶች ሰዎች በሚሰሩበት ጊዜ የጥርስን ስራ አንዳንድ በ micro ልዩነቶች የሚመጡ ልዩነቶች አሉ ነው የሚለው የዘርፉ ተመራማሪና ግን እነሱ sharp ሆኖ በጣም በተቀላጠፈ መንገድ በአጭር ጊዜ ውስጥ የጥርስ ሕክምና ነቅሎ መንቀልም አለ መተካትም አለ፣ ሌሎችም ሕክምናዎችንም እንደሚያከናውኑ በተለይ ድድ አካባቢ ያሉትንም እንደሚያከናውኑ የተገለጸው። ከዛ እስካሁን ድረስ እንግዲህ ከ400 ሕክምናዎችን በጣም በተሳካ ሁኔታ ማከናወኑ ተገልጸዋል።
በጣም ብዙ ነው፣ 400።
አዎ፣ እንግዲህ እኔ አሁን በጣም የገረመኝ ከሰዎች የተሻለ ውጤት አስገኝቷል መባሉ አሁን የሮቦቶች አሁን የወደፊቱ አቅጣጫ እንዴት የሚለው ነገር
የሕክምናው ዓለም በተለይ በቴክኖሎጂ ከጊዜ ወደ ጊዜ እየተራቀቀ እየመጣ ነው ያለው።
እንግዲህ እንደዚህ ነው። እንግዲህ ለዛሬ ያስኳቸው በዓለም አቀፍ ሚዲያም በማህበራዊ ገጾች ትኩረት የሳቡ ጉዳዮችን ይመስላሉ።
አብዱልአዚዝ ለመረጃዎች እጅግ አድርገን
መልካም በዓል፣ በድጋሚ መልካም በዓል።
ጥሩ ጊዜ ለአንተ መልካም።